ኢብራሂም ይባላል። የስራ ድርሻዬ የተስፋ አዲስ Parent Childhood Cancer Organization ስራ አስኪያጅ ነኝ። ተስፋ አዲስ በወላጆች የተቋቋመ ለትርፋማ ያልሆነ ድርጅት ነው። በበጎ ስራ ላይ የተሰማራ፣ ዋናው ስራው የማህበራዊና ስነ ልቦናዊ ድጋፍ ለወላጆችና ለልጆች መስጠት ነው። ምክንያቱም የልጆች ካንሰር የመዳን እድል አለው እና ያንን እድል እንዲያገኙ፣ ሕክምና ላይ እንዲቆዩ የመደገፍ ሁኔታ ነው። ምክንያቱም የካንሰር ሕክምና ረጅም ጊዜ ነው የሚወስደው እና ያንን ረጅም ጊዜ እንዳይሰላቹና በኢኮኖሚና በአንዳንድ ችግሮች ምክንያት እንዳያቋርጡ የማድረግ ተልእኮ ነው ያለው። ተስፋ አዲስ የተመሰረተው በታህሳስ ወር በ2005 ነው። ህጋዊ ህልውና አግኝቶ መንቀሳቀስ የጀመረው። ሲጀምር በትንሹ ነው የተመሰረተው፣ በወላጆች ነው። ወላጆች ልጆቻቸውን አሳክመው ያዳኑ ወላጆች ችግሮችን አይተዋል። ጥቁር አንበሳ ላይ ሲያሳክሙ በተለይ ከክልል የሚመጡ የማሳከም እድል ስላልነበራቸው እሱን ለማገዝ እና ልጆች እንዲድኑ የማድረግ፣ ምክንያቱም የእነሱ ልጆች ድነዋል፣ አዲስ አበባ ስለነበሩ፣ አንዳንድ አቅም ስለነበራቸው፣ የመድኃኒትም የማግኘቱ እድል ስለነበረ ስለዳኑ ለሌሎቹ ስለምን ይሄንን እድል አይሰጠውም በሚል ነው የመሰረቱት። ሲመሰርቱ አንድ የአሜሪካ ድርጅት ነበረ በዛ ወቅት የመጣ እና ጥቁር አንበሳ ላይ ያለውን የሕክምና ሁኔታ ለማስተካከል ለማገዝ በኢትዮጵያዊ ልጅ ምክንያት ነው የተቋቋመው። እሱም በሱ እገዛ ነው ወላጆቹም ይህንን ድርጅት ለመመስረት የቻሉት። እስካሁን የዘለቁ አሉ። በዛ ወቅት የነበሩ ወይዘሮ ፍቅርተ መንገሻ እሷ አለች። ሌላ አቶ ጥላሁን፣ አቶ ገመዳም የሚባሉ እነዚህ ወላጆች ነበሩ። ሌላ የሕክምና ባለሙያዎች ዶክተር አለምነሽ ወልዴ እና ሲስተር ሀሳበች ደሳለኝ የምትባል አንድ ላይ አምስት ሆነው ቦርድ ሆነው መስርተዋል። ከእነሱም ባሻገር ሌላ ባለሙያዎች ነበሩ። ግን ዋናውን ተልእኮ ሲረዱ የነበሩት እነዚህና ወይዘሮ የሺ ውቤ የምትባልም እንደዚሁ በበጎ ፈቃደኝነት የምትሰራም ባለሙያ ነበረች እና እነሱ ናቸው ለዚህ ድርጅት መሰረት የሆኑት። ግን እስካሁን ወይዘሮ ፍቅርተና ወይዘሮ የሺ ውቤ ናቸው ከኛ ጋር የዘለቁት። ዋና ዓላማው ያው ልጆችን ለማዳን ነው። ልጆች በካንሰር ይያዛሉ፣ ያው ይከሰታል። ምንም ስላረጉ ወይ ወላጅ የሆነ ነገር ስላረገ ሳይሆን ይከሰታል። ታክሞ የመዳን እድል ስላለው ያንን እድል ለሁሉም ኢትዮጵያዊ ልጆች ለዚህ በሽታ የተያዙ ለመስጠት ነው የተቋቋመው እና የተቻለንን ድጋፍ እናርግ በሚል ነው። ሲጀመር ምክር ለመስጠት ነው። የኔ ልጅ ድኗል፣ አሳክሙ፣ ይድናል የእናንተም ልጆች በማለት ነው የተጀመረው ማለት ነው።
አሁን እንግዲህ የሚደግፉን የተለያዩ ድርጅቶችና የተለያዩ ግለሰቦች አሉ እና በብዛት ከውጭ የሚመጣም ድጋፍ አለ። ያ መጀመሪያ ካንሰር ሕክምና ኢትዮጵያ ውስጥ የልጆች ካንሰር ሕክምና እንዲገባና እስካሁንም እየደገፈን ያለው ድርጅት አለ። አሜሪካ ያለ ነው። አዝላን ፕሮጀክት ይባላል። በኢትዮጵያዊ ልጅ ምክንያት የተቋቋመና የእሱን ቃል ይዘው ነው፣ ልጁ አልፏል፣ ግን የእሱን ቃል ይዘው ነው እስካሁን እየደገፉ ነው ያለው። ከዛ በመቀጠል ደግሞ የተለያዩ ድርጅቶች ኢትዮጵያ ውስጥ ያሉ አሉ። መድኃኒት በመግዛት አንዳንድ ድጋፎችን በመስጠት እየደገፉ ነው ያሉ አሉ። ግለሰቦችም እንደዚሁ ምግብም በጥሬም ያመጣሉ። የተለያየ ድጋፎች እያደረጉ ያው እያገዙን ነው የሚገኙት። ደሞዝም እንደዚሁ ከአዝላን ፕሮጀክት ነው በብዛት እየደገፉ ነው ያለው። ዋናው እንግዲህ ተስፋ አዲስ አሁን እየሰጠው ያለው አዲስ አበባ ውስጥ ትልቁ ችግር ማደሪያ፣ ምግብ እና ያው ንጽህና መጠበቂያዎች ስለሆኑ እሱን ለሁሉም ለተስፋ አዲስ ለገቡ ወላጆችና ልጆች በነፃ ነው የሚሰጠው። ለልጆች በቀን አምስቴ ምግብ አለ። ምክንያቱም ከኬሞ ጋር በጣም ምግብ ይፈልጋል እና በተለይ ፕሮቲን ያላቸው ምግቦች ስለሚያስፈልጋቸው ለልጆች እንሰጣለን። ያው በሚፈልጉበትም ጊዜ ያንን እናቀርባለን። አንዳንዴ የታመሙ ስለሆኑ ትንሽ ትንሽ ምግብ የሚፈልግ ልጅ አለ፣ እየተከታተልን እሱን እናደርጋለን። ወላጆች ደግሞ በቀን ሶስቴ ምግብ አላቸው እና እዚህ ይገለገላሉ። ንጽህና መጠበቂያ፣ ሳሙና፣ ውሃ የመሳሰሉት አቅርቦቶች ያው በነፃ ነው የምንሰጠው። ይሄ ቤት አንድ ልጅ ታክሞ እስኪድን ወይም የሆነ ደረጃ እስኪደርስ ክፍት ነው። እድሜውን ቢጨምር የተለያየ እንትን ቢል ሁሌ ቤቴ ነው ብለው የሚመጡበት ቤት ነው። ከዛ በተጨማሪ ትራንስፖርት አገልግሎት እንሰጣለን። ከዚህ ከቤቱ ወደ ሐኪም ቤት፣ ከሐኪም ቤት ደግሞ የሚመልሳቸው፣ ምክንያቱም ልጆቹ ከሌላ ሰዎች ጋር መቀላቀል የለባቸው በትራንስፖርት፣ immunity ያቸው በጣም ዝቅ ያለ ስለሆነ ያ እንዳይሆን እንትን ሚኒባስ ተከራይተን እናመላልሳቸዋለን ማለት ነው። ቀጠሮም ሲሰጣቸው አንድ ወር ቀጠሮ በተለይ ሲሰጣቸው ወደ ሀገራቸው ሄደው የሚመጡበት ሁኔታ አለ እና የዛን ትራንስፖርትም እንሸፍንላቸዋለን። እዚህ ቤት ደግሞ ሁሌ ሕክምና ላይ ስለማይሆኑ ሲቆዩ ልጆቹ ሌላ እንዳያስቡ፣ እንዳይበሳጩ፣ ህመማቸውን እንዳያሰላስሉ የትምህርት አይነት ፕሮግራም አለ። ትምህርት፣ መዝናኛ፣ ሙዚቃ የሚያዳምጡበት፣ ቴሌቪዥን የሚያዩበት በፕሮግራም ወጥቶ ለእነሱ የተመደበም ሰው አለ። እየተከታተልን እሱን እንዲያደርጉ እናደርጋለን። ወላጆቹም በተመሳሳይ መልኩ ቁጭ ሲሉ ስራ የለመዱ ናቸው። ከሀገራቸው አንድ ልጅ ብለው ነው የወጡት። እሱን እንዳይተክዙ የእጅ ስራ ፕሮግራም አለ። አሰልጣኝ አለች። እሱን አሰልጥና የሚያመርቱት እቃም ተሸጦ ለእነሱ ገቢ የሚሆንበት፣ ምክንያቱም ገቢያቸውን ያጣሉ እዚህ ሲሆኑና የተወሰነች እንድትደጉማቸው የምናደርግበት ፕሮግራም አለ ማለት ነው። ከዛ በተጨማሪ ሆስፒታሎቹ ላይ የሳይኮሎጂስቶች አሉ። እዛ ሲሄዱ አንዳንድ ችግር እንዳይገጥማቸው ልጆቹ የሚጫወቱበት ክፍል አለ። እሱንም manage የሚያደርጉ ሳይኮሎጂስቶች አሉን። ያንን ድጋፍ ይሰጣሉ። የምግብም ድጋፍ አለን። በተለይ outpatient የሚባለው ላይ ተመላላሽ ስለሆኑ ምሳ የመሳሰሉትን ነገሮች እንዲመገቡ እናደርጋለን። ያ እንግዲህ አዲስ አበባ የሚመጡትን ታካሚዎች ይጨምራል። ምክንያቱም ልጆች በባዶ ሆዳቸው ኬሞ እንዳይወስዱ በቻለ መጠን ትንሽ አነስ ያለ ቁርስም ምሳም እንዲያገኙ እናደርጋለን። በተለይ አሁን ኮሮና ከመጣ ጀምሮ የምሳ ፕሮግራሙን ሳምንቱን በሙሉ አድርገነዋል። ምክንያቱም ምሳ ፍለጋ የተለያየ ቦታ ሄደው ለኮሮናም ተጋላጭ እንዳይሆኑ ያንን እናደርጋለን። በተጨማሪ ከአዲስ አበባ ውጪ ጅማ፣ ጎንደርና መቀሌ ላይም ጀምረናል። ምክንያቱም ሕክምናው ስለተጀመረ ያንን ጀምረናል እና ተመሳሳይ አገልግሎት እንዲሰጥ እያደረግን ነው።
እኛ መስፈርታችን ያው የሚቸግረው፣ ድጋፍ የሌለው፣ ማደሪያ የሌለው፣ በተለይ ከክልል የሚመጣ ሲሆን ያው እንቀበላለን። ይሄን የሚያጣራልን ግን ሆስፒታሉ ነው። ወደ የልጆች ካንሰር ሕክምና ክፍል ሲመጡ እዛ ጋር ነርሶች አሉ፣ እንዳልኩ ሳይኮሎጂስትም አለችን። አንድ ላይ ሆኑና ድጋፍ የሌላቸው፣ መድኃኒት መግዛት የሚያቅታቸው፣ ብዙ ችግሮች ያላቸው ሲሆኑ አንዳንዴ እርዳታውንም ከዛ እንጀምራለን። መድኃኒት አሁን ሲቸግር መድኃኒት እንዲያገኙ እዛው እንደተኙ ተኝተው ሲታከሙ ከዛው እንጀምራለን። ከዛ screen ሆኖ ወረቀት አለች የምትሞላ፣ ፎቶቸውን አድርገው በመኪናው ያው ሚኒባስ ስላለ አያይዘው ይልኩልናል ማለት ነው። እነሱ የላኩትን እንቀበላለን። አዲስ አበባ ላይ ያሉ አብዛኛዎቹ ያው አቅም ደህና የሆኑ ናቸው። አቅም ደግሞ ከሌላቸው እዛ ጋር ሳይኮሎጂስቶች ስላሉ እነሱን አነጋግረው፣ ሐኪሞቹን ተነጋግረው እንዲደገፉ፣ መድኃኒት እዛ ጋር የሚሰጠውን ምግብ እንዲያገኙ ይችላሉ። ምንም እንትን የለንም። ዋናው ልጅና የካንሰር በሽተኛ መሆኑ ነው የኛ አላማ። ብንችል ሁሉንም ብንደግፍ ደስ ይለናል። ግን ያው የአቅም ጉዳይ ስለሆነ በጣም የተቸገሩትን እና challenge የገጠማቸውን እየደገፍን ነው። መስፈርት የለውም። ምክንያቱም ታክመው ድነው ሐኪም በቃ እስኪላቸው ድረስ ይሄ ቤት ለእነሱ ክፍት ነው። ያው ያስቸግራል፣ ግን ቢሆንም እስካሁን ብዙም የገጠሙን እንትኖች የሉም እና 6 ወር ቀጠሮ፣ 3 ወር ቀጠሮ፣ የአንድ ወር ቀጠሮ ሲሆን ያው ቤታቸው ሄደው በቀጠሯቸው ይመጣሉ። እንዳውም እንዲመጡ ነው እየደወልን እናስታውሳለን፣ እንዳያቋርጡ። ለምን ይህን ያህል ጊዜ ተለፍቶባቸው እነሱ ድነዋል ብለው እንዳያቋርጡ ነው የኛ እንትን እንጂ እዚህ ጋር ያለ ምንም የሚገድብ ነገር የለም። ይሄን ያህል ተቀምጠሃል በቃ ውጣ ምናምን የምንልበት ነገር የለም። እንዳውም ተቀመጡ፣ ልጆቻችሁን አድኑ የሚለው ነገር ነው እንትን የሚለው። እነሱ ያው ቤታቸው እንትን attend ማድረግ ስላለባቸው እዛ ለመሄድ ይጓጓሉ በብዛት ወላጆች እና ያንን ነው አሁን ብዙ ጊዜ እየፈተነን ያለው እንጂ ከዚህ ሂዱ የምንላቸው ነገር የለም። የካንሰር ሕክምና ያው ረጅም ጊዜ ነው የሚወስደው። መድኃኒቶቹ መንግስት የተወሰነ ስለሚያግዘን እንጂ በጣም በዓለም ላይ ራሱ ውድ ናቸው። ስለዚህ እነዚህን ለማድረግ ከንጽህናውም ከምግቡም ከምኑም ጋር አንድ ላይ ሆኖ ብዙ ወጪ ይፈልጋል እና ያንን ወጪ ደግሞ ያው የሚደግፍ አካል ይፈልጋል። አሁን በጥሬ ማድረግ ይቻላል። የጤፍ ዱቄትም ሊመጣ ይችላል። ስንዴም፣ ፓስታም፣ መኮሮኒም የተለያዩ ነገሮች እንቁላል፣ ወተትም ሰው ይዞ መምጣት ይችላል እና ያ ክፍት ነው ለቤታችን፣ እንደዛ ማድረግ ይችላል። ሌላ በተጨማሪ ደግሞ የንጽህና መጠበቂያ እነ ሳሙና የመሳሰሉት፣ አሁን hand sanitizer ም እንደ አንድ ወጪ ነው እና የመሳሰሉትን ነገሮች መርዳት ይቻላል። አሁን በግለሰብም ይደገፋል፣ ግን አንዳንዴ ፋብሪካዎች አሉ ይህን የሚያመርቱ እና ትንሽ cost ኡ በቀነሰ መልኩ ለእኛም የተወሰነ donate ም ቢደረግ እንትን ቢባል የተሻለ sustainable የሆነ ነገር ይሆናል። ይሄንን በአመት እሰጣችኋለሁ፣ ይሄንን እንደዚህ ያደርጋለሁ ቢሉ የተሻለ ድጋፍ ይሆነናል። እኛም ትኩረታችንን ይሄንን ከማሳደድ ይልቅ ሌላ ላይ አሁን ለምሳሌ ግንዛቤ መፍጠር ላይ፣ ምክንያቱም አንዱ ትልቁ የካንሰር የመዳን ነገሩ ልጆች በጊዜ ሲመጡ ነው እና ግንዛቤ መፍጠር ላይ ልናተኩር እንችላለን። የተለያዩ ከፍ ያሉ አሁን ከመንግስት ጋር የሚሰሩ ስራዎችን የተለያዩ ክልሎችም ላይ እነዚህን ስራዎች ማስፋት የማረጉ ነገር ይኖራል እና እንደዚህ ቢተባበር ህዝቡ፣ volunteer ኦችም እንደዚሁ መጥተው አንዳንድ ስራዎችን ቢሰሩ ቢያግዙን፣ የሚያግዙን አሉ። በአጋጣሚ ተማሪዎች ይመጣሉ። እንደዚህ volunteer charity group ኦች አሉ። እነሱ እየመጡ የተለያየ አሁን ግቢውን የማስዋብ ስራ የሰሩ አሉ። መኝታ ቤቶቻቸውን በስዕል ያስዋቡ የ charity group ኦች ናቸው። ራሳቸው fundraise አድርገው ነው ቀለሙን ሁሉን ነገር ችለው አርቲስቶችን አሰባስበው ስዕሎችን ይሳሉ እና እንዲህ እንዲህ አይነት ነገሮች መስራት ይቻላል። ከልጆቹም ጋር መጫወት ትልቁ ነገር፣ አብሮ የመሆን፣ ወላጆቹ የሚጠይቃቸው ሰው ሲያገኙ በጣም ደስ ይላቸዋል። ለምን እነዚህ ሰዎች ልጃቸውን ሊያሳክሙ ወጥተው የተቸገሩ ስለሆኑ ቤታቸው ያለው ነገር ይናፍቃቸዋል። አሁን በበዓል አካባቢ አብረው የመዋል ነገር፣ ምክንያቱም በዓል ሲሆን ነው ቤተሰብ የሚሰባሰበውና ያንን miss ስለሚያደርጉት እሱን እሱንም ማድረግ ይቻላል። ሁል ጊዜ ገንዘብ የቁስ ድጋፍ ሳይሆን ያንን ራሱ ማድረግ ስለሚቻል ይሄ የብቸኝነት ስሜት እንዳይኖር፣ የተጣሉ እንዳይመስላቸው እሱን የማድረግ ይቻላል። ሰው በአቅሙ መለገስ ይችላል። እንግዲህ ዋና ያው መስራቿ ያልን ወይዘሮ ፍቅርተ በዚህ ጉዳይ ላይ ግንዛቤ በማስጨበጥ ጉዳይ ላይ በጣም ትልቅ አስተዋጽኦ እያደረገች ነው። ልጇም ስለዳነች በተለያዩ ጊዜ ሚዲያዎችም እንደዚህም እዚህ መታ ሆስፒታሉም ላይ እንደዚህ የራሷን ልምድ የምታካፍልበት ሁኔታ አለ። ሌሎችም እንደዚህ ቦርድ ውስጥ ሆነው ልጆቻቸውን ያዳኑ ወላጆች ይሰራሉ። ይህ እንግዲህ ከኛ ጋር እንትን ያሉ ናቸው። እዚህ ደግሞ ታግዘው ልጆቻቸውን ያዳኑም ደግሞ እንደዚሁ በየክልሉ ሲሄዱ የሆነች ፖስተርም አለችን፣ እሷን እንሰጣለን እና በየአጋጣሚው ሰው ሲሰበሰብ በእድርም እንደዚሁም በወረዳም ላይ የተለያዩ ነገሮች ሲኖሩና ጤና ጣቢያዎችም እንዲሰጡ እናደርጋለን። እንዲያስተምሩ፣ የራሳቸውን ልምድ እንዲያስተምሩ፣ ለምን ልጆቻቸውን የተለያየ ቦታ ወስዶ ካንሰሩን ከማባባስ ወደ ሕክምና ቶሎ እንዲደርስና ቶሎ እንዲመጡና የእነሱ ልጆች የደረሱበትን እድል እንዲያገኙ እንደዛ እንዲያደርጉ እንደግፋቸዋለን። ፖስተሩንም ይዘው ከደብዳቤ ጋር አድርገን ነው ይዘን የምንልካቸው ቀጠሮ ሲያገኙ እና ያንን የማድረግ ነገር አለ። ግንዛቤ ላይ ብዙ ሰርተናል የምንለው ነገር አይደለም። ለምን ያው focus ኣችን እዚህ ጋር ከህይወት የማዳን ላይ ስለሆነ ብዙ ግንዛቤ ላይ አልሰራንም። ያንን መስራት እንፈልጋለን። አሁን ግንዛቤ የመስከረም ወር ሙሉውን በዓለም ዙሪያ፣ በዓለም አቀፍ ዙሪያ የግንዛቤ ማስጨበጫ ነው። የልጆች ካንሰር ላይ ግንዛቤ ማስጨበጫ Golden September የሚሉት ነው። ለምን ሪባን አለች፣ gold ribbon የልጆችን ካንሰር የሚወክል ነው። ያ እንግዲህ የሚያሳየው አንደኛ ልጆች ለወላጆቻቸው እንደ ወርቅ የሚታዩ መሆናቸውንና እነዚህ ልጆች ደግሞ የሚሄዱበት የበሽታው የሕክምናው process ልክ ወርቅ በሳት ተፈትኖ ነጥሮ እንደሚወጣ የሚያሳይ symbol ስለሆነ ያችን golden እንትን አለ። ግን እኛ በ Golden September ም እንደዚህ የተሰማ ጩኸት የማድረግ ነገር የለንም። በእርግጥ አሁን ጤና ሚኒስቴር በጣም ከጊዜ ወደ ጊዜ ድምጻችንን እየሰማ መድኃኒቱን አሻሽሏል። ሕክምናው ላይ ሐኪሞችም ጥሩ በዛ እያሉ ነው። እኛ ስንጀምር ምንም ሐኪም አልነበረም። አሁን ግን ወደ ሰባት ሐኪሞች በኢትዮጵያ ውስጥ አሉ፣ pediatric oncologist ኦች፣ እና ያ ትልቅ ነገር ነው። ነርሶችም እንዲሁ እየሰለጠኑ ነው እና የተሻለ ነገር አለ። ሕክምናም አንድ ward እየተሰጠው ነው። በፊት ከሌሎቹ ጋር ተቀላቅሎ የመታከም ነገር ነበረው እና እነዚህ ነገሮች ላይ ጥሩም ቢሆን አሁንም ብዙ awareness ላይ ይጠበቃል። ወላጆቹም አንዳንዱ የዳነላቸውም ተመልሶ ያንን ቁስል ማየት አይፈልግም እና እንደዚሁ አግዛችኋለሁ ግን ወጥቼ መናገር እንዲህ ማለት ይከብዳቸዋል እና ያው ከባድ ስለሆነ እንረዳዋለን። ግን አንዳንድ ደግሞ ጎበዝ ወላጆች እንደ ፍቅርተ አሁን ቦርዳችን ውስጥ እንዳሉ አቶ ብሩክም አሉ እና እነሱ እነሱ ደግሞ ወጥተው ሌላውን እያገዙ ነው እና ያንን ያው ከመጡ ለእኛ በጣም ደስ ይለናል። መድረኩም ክፍት ነው። ይሄ የወላጆችም ድርጅት ስለሆነ በጣም ወላጆችን ማሳተፍ እንፈልጋለን። ይሳተፉ ካሉ ደስ ይለናል። አሁን እንግዲህ ተስፋ አዲስ የሚሰራውን ስራ በአዲስ አበባ ላይ አብረን እናያለን። የተለያዩ የማደሪያውን፣ የእጅ ስራውን፣ የትምህርቱን እና መመገቢያ አካባቢውን አብረን እንጎበኛለን።
ስሜ ፋንታዋዝ ይባላል። እዚህ የስራ ድርሻዬ social worker ነው። በመቀጠል የማሳያችሁ በተስፋ አዲስ ውስጥ የማደሪያ ወይም ማረፊያ ክፍላቸውን ነው። ወላጆች መጥተው እዚህ ሕክምናቸውን በሚከታተሉበት ሰዓት የሚያርፉበትን ክፍል ነው። አሁን እዚህ ጋር የምታዩት ክፍል ወላጆች የሚያርፉበት ክፍል ነው። እንደዚህ አይነት 8 የተለያዩ ክፍሎች አሉን። በየክፍሎች ውስጥ ደግሞ እንደ ክፍሉ ስፋትና ጥበት የተለያዩ አልጋዎች፣ የተለያዩ የአልጋ ቁጥሮች አሉን። እዚህ ጋር የምታዩት የተደራጀውና የተዘጋጀው ህጻናት ከወላጆቻቸው ጋር መጥተው የሚያርፉበት ክፍል ነው ማለት ነው። አሁን ያለንበት ቦታ ደግሞ በተስፋ አዲስ ልጆች አሁን ለማሳከም የመጡ ወላጆች እጅ ስራ የሚሰሩበት ክፍል ነው። ይሄኛ እጅ ስራ ክፍል ደግሞ ያው አካባቢያቸው ላይ የሚሰሩት ነገር አለ። በተጨማሪም ደግሞ የማያውቁት ነገር ካለ እዚህ ስልጠና ይወስዱና እጅ ስራ ይሰራሉ። ከሰሩ በኋላ በተለያየ ቦታዎችና እዚህ እንግዶች በሚመጡበት ሰዓት ሽያጭ ይካሄዳል። ሽያጩ ከተካሄደ በኋላ ሂሳቡ ከተሰራ በኋላ የጥሬ እቃ ገንዘብ ይቀነስና ሌላው በአጠቃላይ ለወላጆቹ ገቢ ይሆናል ማለት ነው። አሁን እጅ ስራ ወደሚሰሩበት ክፍል ገብተን ክፍሉን እናያለን ማለት ነው። እዚህ ጋር የምታዩት ወላጆች እጅ ስራውን እየሰሩ ነው ያሉት። እዚህ ጋር በሚሰሩበት ሰዓት ደግሞ አሰልጣኝ አስተማሪ ያለቻቸው፣ አሰልጣኛቸው ወርቂቱ ትባላለች። እሷ ነች። እሷ በመካከል እየሰራችን እንትን እያስተማረችም ስልጠና ይካሄዳል ማለት ነው። እነዚህ ዛሬ ሕክምና የማይሄዱ ልጆች ቀጠሮ የሌላቸው ሰዎች የሚሰሩት ናቸው። ሌሎቹ ግን ወደ ቀጠሮ ሌላ ሆስፒታል ሄደዋል።
የምንገኝበት ክፍል እዚህ ሊታከሙ የመጡት ህጻናቶች ነው። እነዚህ ህጻናቶች እዚህ ክፍል ውስጥ ቀጠሮ በሌላቸው ሰዓት እና ሆስፒታል በማይሄዱበት ሰዓት የትምህርት የሚሰጥበት ክፍል እና የሚጫወቱበት ክፍል ነው። እዚህም በሚማሩበትና በሚጫወቱበት ክፍል የሚጠቅማቸው ነገር ምንድን ነው? ወደ ሀገራቸው ተመልሰው ሲሄዱ እዛ ትምህርት እንዳያመልጣቸውና ምንም ደግሞ ትምህርት ያልጀመሩት ፊደል ቆጥረው አውቀው እንዲሄዱ። ሁለተኛ ነገር ልጆች ደግሞ በትምህርትና በጨዋታ ውስጥ ማለፍ አለባቸው። ልጅነታቸውንም እየተጫወቱ እየተማሩ እዚህ ጋር እንዲያሳልፉ ለማድረግ ነው ማለት ነው። እዚህም ክፍል ውስጥ የሚያገዛቸውና የሚያገለግላቸው አስተማሪ ያላቸው እሱም እዚህ ጋር አለ። ምን ተስኖት ይባላል ማለት ነው። እንደምታዩት ይሄኛው ክፍላችን ምግብ የምናበስልበት ክፍል ነው። ይሄ ምግብ የምናበስለው ለወላጆችና ለህፃናት ነው። እዚህ ጋር የምናየው ግልጋሎት የሚሰጡን ሰራተኞች አሉን። ምግብ ያበስላሉ። ለልጆች የተመጣጠነና የሚያስፈልጋቸው ምግብ ይሰጣቸዋል። ተስፋ አዲስ ከብዙ በጥቂቱ አሁን ያገኘችሁትን ይመስላል። ስለመጣችሁ እናመሰግናለን። ማንም ህፃን በካንሰር መሞት የለበትም። እግዚአብሔር ይስጥልን።
ተመልካቾቻችን በተስፋ አዲስ ቆይታ አድርገናል። በልጆች ካንሰር ዙሪያ የሚሰራውን ድርጅታችንን ጎብኝታችኋል፣ እንቅስቃሴውንም አይታችኋል። ከሞላ ጎደል ማንም ልጅ በካንሰር መሞት የለበትም።